እመቤታችን ቅድስት ድንግል ማርያም በዚህ ዓለም ያልባከኑ 64 ዓመታትን ኖራለች። ምንም ብክነት የሌለባቸው፣ ለእግዚአብሔር ብቻ የተኖሩ፣ በንጽህና ብቻ የተኖሩ 64 ዓመታትን በዚህ ዓለም አሳልፋለች። እንግዲህ አባቶቻችን በትርጓሜ እንደነገሩን እነዚህ በዝርዝር ሲቀመጡ ከእናት ከአባቷ ጋር 3 ዓመት ኖራለች። ከዚያ በመቀጠል በቤተ መቅደስ 12 ዓመት፣ በቤተ ዮሴፍ 9 ወር፣ ከአምላካችን ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር፣ በመጨረሻም ከዮሐንስ ጋር 15 ዓመት፣ እነዚህን ስንደምር 64 ዓመት ይሆናል ማለት ነው። በ64 ዓመቷ እመቤታችን ጥር በገባ በ21 እሁድ ቀን አርፋለች። እመቤታችን ባረፈችበት ዘመን ጥር የባተው ሰኞ ነበር። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ አንድ ወደ ኋላ ስንስብ በ21 እሁድ እመቤታችን ቅድስት ድንግል ማርያም አርፋለች። ሐዋርያት ቅዱስ ሥጋዋን በአጎበር አድርገው ወደ ጌቴሴማኒ ሊቀብሯት ይዘዋት ሲሄዱ አይሁድ ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እነዚህ ሐዋርያት ሲያውኩን ይኖራሉ። ደግሞ ዛሬ ይህችንም ተነሳች፣ አረገች እያሉ ሲያውኩን ሊኖሩ ነው። ስለዚህ ኑ እንሂድ፣ ቅዱስ ሥጋዋን እናቃጥል ብለው ተማከሩ ይላል። እንግዲህ እመቤታችን ቅድስት ድንግል ማርያም ስደቷ የጀመረው ከማህፀን ነው። ቅዱስ ሥጋዋ ከቅድስት ነፍሷ ተለይታም ቅዱስ ሥጋዋም ደግሞ እረፍት አላገኘም። ስደት ነበረበት ማለት ነው። ወደዚህ ዓለም ከመምጣቷ አስቀድሞ ስደትን ጀምራለች። ኋላም ደግሞ ባረፈችም ጊዜ ቅዱስ ሥጋዋ ራሱ በስደት ላይ ነበር። እመቤታችን ዘመኗ በመከራ የተደመደመ፣ በሐዘን የተደመደመ፣ እንደ እመቤታችንም እንደው ሳይገፋ የተገፋ፣ ማንንም ሳይነካ የተነካ ፍጡር በእውነት በዓለም የለም። እና በዚህ ጊዜ መልአኩ ቅዱስ ገብርኤል ከዮሐንስ ጋር ሁለቱን አድርጎ ወስዶ በገነት በዕፀ ሕይወት ስር ቅዱስ ሥጋዋን አሳርፏል። ይህም እንግዲህ በጣም ብዙ ምስጢር ያለው ነው። አባቶቻችን ሲተረጉሙት በዕፀ ሕይወት ስር ለምን አስቀመጣት የሚለውን ሲያትቱ፣ ዕፀ ሕይወት ማለት እግዚአብሔር በገነት ከተከላቸው ከሶስት እጽዋቶች መካከል አንዷ ናት። እግዚአብሔር በገነት ሶስት እጽዋትን ተክሎ ነበር። አዳምን በእነዚህ በሶስቱ ላይ ስለ አዳም የሚነገር ነገር አለ። አንዱን ብላ አለው፣ አንዲቱን ደግሞ ጠብቅ አለው። አንዲቱን ብላም አትብላም አላለው። ብላ ያለው ምግቡን ነው። ጠብቅ ያለው ደግሞ ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው። አዳም እግዚአብሔር ብላ ያለውን በልቶ ጠብቅ ያለውን ደግሞ ጠብቆ ቢሆን ብላም አትብላም ያላለው ዕፀ ሕይወት የማደስ ኃይል ስለነበረው ታድሶ መንግሥተ ሰማያትን ይወርስ ነበር። አዳም ግን ብላ ያላለውን በልቶ በዕፀ ሕይወት ከመታደስ ሳይታደስ ቀርቷል። በዚህ ምክንያት ዕፀ ሕይወትም የማታድስ ሆና ነበር ማለት ነው። እና በዕፀ ሕይወት ስር ያሳረፋት ዕፀ ሕይወትን አንቺ ማደስ አትችይም፣ በአንቺ የተተካችው ዕፀ ሕይወት ይህች ናት ሲል ወስዶ በዕፀ ሕይወት ስር አሳርፏታል። እና ከዚያ በኋላ ቅዱስ ዮሐንስ ተመልሶ ለሐዋርያት የእመቤታችንን ነገር ነግሯቸዋል። እመቤታችንስ ብለው ሲጠይቁ እሷስ በገነት በዕፀ ሕይወት ስር አለች አላቸው። እነሱም እሱ የእመቤታችንን ነገር አይቶ እኛ ሳናይ ሱባኤ እንግባ ብለው ተማከሩ። ወቅቱ አብይ ጾም ስለነበረ በጾም ላይ ጾም ይሆንብናል ብለው በአብይ ጾም አልገቡም። ኋላም ደግሞ በዓለ 50 ሆነባቸው። ቀጥሎ የእነሱ ጾም ሆነ። ነሐሴ 1 ሱባኤ ጀመሩ ማለት ነው። የነሐሴና የጥር የባቱበት ጊዜ አንድ ነበር። ነሐሴ የባተው ሰኞ ነው። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንድ ወደ ኋላ ስንስብ እሁድ ይሆናል። ነሐሴ 14 ቀን መልአኩ የቅድስት ድንግል ማርያም ቅዱስ ሥጋዋን አምጥቶ ሰጥቷቸው እነሱ እሁድ ቀብረዋት እመቤታችን ደግሞ ማክሰኞ ተነስታለች። ከመ ትንሣኤ ወልዳ የሚያሰኘው ይሄ ነው። አባቶቻችን እንደተረጎሙት ልጇ በሦስተኛው ቀን እንደተነሳ እመቤታችን ቅድስት ድንግል ማርያምም በሦስተኛው ቀን ከሙታን ተለይታ ተነስታ ነሐሴ 16 ቀን አርጋለች ማለት ነው። እና ሱባኤው ሁለት ነው። ይህንን ትንሣኤዋንና ዕርገቷን 11ዱ ሐዋርያት አላዩም ነበር። ቶማስ ወደ ሀገረ ስብከቱ ሄዶ ከሀገረ ስብከቱ ሲመለስ እመቤታችን ስታርግ በደመና ተገናኝተዋል። ቅዱሳን መላእክት እመቤታችን ናት ስገድላት አሉት። እሱም በጣም ተበሳጨ። ወፈቀደ ይደቅ እምደመናሁ፣ ከደመናው ልውደቅ ልውደቅ አለ። እመቤታችንም እንዲህ አላት፣ ቀድሞ ልጅሽ ከትንሣኤው ለይቶኝ ነበር፣ ደግሞ ዛሬ አንቺ ከትንሣኤሽ ትለይኝ ብሎ በጣም ማዘኑን ነገራት። ያን ጊዜ እመቤታችን ቶማስ ዛሬስ ከወንድሞቼ አንተ የተሻልክ ሆነሃል፣ እነሱ ትንሣኤን አላዩም፣ ዕርገቴንም አልተመለከቱም። አንተ ግን ትንሣኤን ዕርገቴን አይተሃልና ሄደህ እመቤታችን ተነሳች፣ እመቤታችን አረገች ብለህ ንገራቸው ብላ እመቤታችን አለችው። በዚህ ጊዜ ቶማስ እንዴት ያምኑኛል አላት። እሷም ሰበኑን ሰጠችው። ሐዋርያት እመቤታችን የገነዙበትን የተገነዘችበትን ቅዱስ መግነዙን ያንን ሰጥታው ይዞ ሄደና ከሐዋርያት ደርሶ እመቤታችንስ ብሎ ጠየቃቸው። እነሱም ሲመልሱ ሙታ ቀበርናት። መቼ? በጥር አርፋ በነሐሴ ቀበርናት። ሞት በጥር በነሐሴ መቃብር፣ እንዴት አድርጌ ይህንን አምናለሁ? ቅዱስ ጴጥሮስ አንተ ጥርጥር ልማድህ ነው፣ ቀድሞ የጌታን ትንሣኤ አላምንም ብለህ እጅህን ከእሳት እንደገባ ጅማት አኮማተርክ። ደግሞ ዛሬ አንተ ብቻ ተጠራጥረህ ትቀራለህ፣ ሌላውንም ታጠራጥራለህ እንጂ ብሎ መቆፈሪያውን ይዞ ሄዶ ጉድጓዱን ቢቆፍር የእመቤታችን የድንግል ማርያም ቅዱስ ሥጋዋ ከመቃብሯ አልተገኘም። ሐዋርያት ሁሉ ደነገጡ። ያን ጊዜ ቅዱስ ቶማስ እኔስ አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች አረገች ብሎ የገነዙበትን ጨርቅ አሳያቸው። እውነት ነው፣ በዚህ ነው የገነዝናት ብለው ሐዋርያት ሁሉ አምነዋል፣ ተቀብለዋል፣ የእመቤታችንን ዕርገቷን ማለት ነው። እና ሱባኤው በጥቅሉ ይህንን የሚያሳይ ነው። ከዚያ በኋላ ግን በዓመቱ ደግሞ ቅዱስ ዮሐንስ ወንጌላዊ ራሱ ቶማስ ያየውን የእመቤታችንን ትንሣኤና ዕርገት እኛም ልናይ ይገባናል ብሎ ሱባኤ ገብተው በ16 አምላካችን ኢየሱስ ክርስቶስ እመቤታችንንም ገልጦላቸው ሥርዓተ ቁርባን የተሰራበት ዕለት ነው ማለት ነው።